ጣና አካባቢ ምስጢራዊ አሰሳና ምርምር ሲያደርጉ ያገኘኋቸውን ጀርመናውያን አሳያችኋለሁ። በሶስት ማዕዘን ክልል ውስጥ በጣና ሐይቅ ስላገኙት ምስጢራዊ ቦታ እንዲሁም እኔም በስውር ስከታተላቸውና እንዴት እንዳገኘኋቸውም የማጋራችሁ ጉዳይ አለኝ። በ67 ሰሜን ምዕራብና በ23 ዲግሪ ምዕራብ ሂሳባዊ ቀመር እንዴት በዚህ አቅጣጫ ጥንታዊውን ምስጢራዊውን ምናልባት ለትውልድና ለሀገር የሚጠቅመውን ታላቁን ቅርስ ሲፈልጉ እንዴት እንዳገኘኋቸው፣ ለሕግ እንዳቀረብኳቸውና የሚያሳዝነውና እጅግ እጅግ ልብ የሚሰብረው የሕግ ውሳኔ ይህ ሁሉ አሳያችኋለሁ። በሰሜን ስለሚፈልጉት ምስጢራዊ ቦታ፣ እኔን በገንዘብ በመደለል ሊያወጣጡኝ ስለሞከሩት ነጮችም የማካፈላችሁ ነገር አለኝ። ሰላም በመላው ዓለም የምትገኙ ውድ ተከታታዮቼ እንደምን ሰነበታችሁ? እኔ በስራዬና በሙያዬ የተሰወሩትን መግለጥ፣ የጠፉትን ታላላቅ ቅርስና ታላላቅ የሆኑ የኢትዮጵያውያን ንብረቶች ማፈላለግ ነው። የአባቶች አደራ አለብኝ ብዬም ስለማምን ይህን ለበርካታ ዘመናት እየሰራው ትገኛለሁ። ከተለያዩ አቅጣጫዎች የኢትዮጵያ ክፍል እዞራለሁ፣ ኳትናለሁ፣ እሄዳለሁ። እኔ መንገደኛ ነኝ። እውነትና ጥበብን ለመፈለግ የምኳትን የህይወት ጥሬ ከትላንት ጋር ተዳምሮ የተሰፋ እስኪመስል ድረስ የምቃትት ብላቴና ነኝ። ጥንታውያን ታሪኮቻችን ይኮረኩሮኛል። ተነስ፣ ፈልግ፣ ግለጥ፣ ኳትን፣ ሩጥ፣ ሩጥ፣ ግለጥ ሲሉኝ ጤናውን እንዳጣ ሰው በሌሊት ተነስቼ ከማደሪያዬ ወጥቼ ነጉዳለሁ። ይህ መለከፍ ነው እላለሁ አንዳንዴ። የኢትዮጵያውያን የጥንት ማንነትና ለትውልድ የሚበጅ ብርቱ ሚስጥር በዋሻዎችና በየገዳማቱ እንዳሉ አውቃለሁ። ነፃ ሉዓላዊትና ጠንካራ ኢኮኖሚ የገነባችን ሀገር ለመፍጠር ከተፈለገ ከትላንት ጋር መዋሃድ፣ ከትላንት ጋር መጣመርና በትላንት መንገድ ወደፊት መስፈንጠር የተሻለ ነው ብዬ አምናለሁ። ነገ የሚመሰረተው በትላንት ማንነት ነውና ከኤርትራ ጫፍ እስከ ኤረር ድረስ ያንከራትተኛል። ከጣና ገዳማት እስከ ገራታ ድረስ ያዞረኛል። እውነት እላችኋለሁ ዛሬን ከትላንት ጋር ለማዛመድ ገመድን ለመቀጠል የሚደረግ የህይወት ሩጫ የነፍስ መቃተት የሚያሳርፍ እውነተኛ መና ነው። ይህ ደስታ የመላበት መቃተት ነው። በዚህ የህይወት ውጣ ውረዴ መካከል ዛሬ የማጫውታችሁ አንድ ብርቱ ጉዳይ አለኝ። ውድ ተከታታዮቼ እናንተ like፣ subscribe እና share ስታደርጉት ከደከምን አይቀር ለብዙሃኑ ዘንድ እንዲደርስ በቅንነት like እና subscribe share በማድረግ ጥንታዊዋን ታላቋን ገናናዋን የኦርቶዶክሳዊት ቤተክርስቲያን ታምር ለዓለም እንዲደርስ ኃላፊነታችሁን ተወጡ። ከዕለታት በአንድ ዕለተ ሰንበት ከሰዓት በኋላ በጣና አካባቢ ተቀምጬ ለስጋዬ እርካታ ለነፍሴም ፍጹም ሰላም የሚሰጠኝን ንፋስ እቀበላለሁ። ከተመስጦዬ ያነቃኝ ከጥልቅ እርካታም የቀሰቀሰኝ አንድ ነገርን ተመለከትኩም። ሴትና ወንድ በእድሜ ጠና ያሉ ነጮች ናቸው። ወደ ሰሜን ምዕራብ ጣና ሐይቅ አካባቢ ውድ ዘመናዊ በግለሰብ ደረጃ ብዙም የማይገኘው መቅረጸ ትዕይንት ካሜራ አቅርቦ የሚያሳይ ቴሌስኮፕ ጭምር ከጀርባቸው እንዲሁም ትልቅዬ ቦርሳን አዝለው ወደ ሐይቁ አይናቸውን በሁለት አቅጣጫ እየመላለሱ በተደጋጋሚ ይመለከታሉ። እኔም ከያዝኳት መጽሐፍ ቀና ስል እነርሱን በተደጋጋሚ የሚያደርጉትን የእይታ እና የትኩረት ሁኔታ ትኩረቴን ሳበኝ። ለብዙ ደቂቃዎች ይህንን የጠለቀ እይታና የሚጠቀሙትን ውድ ዘመናዊ ቴሌስኮፕ ስመለከት እኒህ ሰው የመልክዓ ምድር አሳሾች ወይም የጥንት መዛግብት ተመራማሪዎች ሊሆኑ እንደሚችሉ ገምቻለሁ። ነገር ግን ሰዓቱ እየመሸም ስለነበር እኒህ ሰዎችን ለማናገር ሆነ ምን እየፈለጉ እንደሆነ ሁኔታቸውን ለመከታተል አልቻልኩም ነበረም። እንዳልኳችሁ ነው። በተለያዩ ገዳማት፣ አድባራትና ጥንታዊ ቦታዎች በምዞርበት አካባቢ በተለይ ታሪክና ከፍተኛ የሆነ የቅርስ ቦታዎች ተብሎ በሚታሰቡት የነጮች የተለያዩ ተመራማሪዎች በዚሁ አካባቢ መንቀሳቀስ የተለመደ ነበረ። አጉል ጥያቄ፣ አጉል ተመራማሪነት፣ አጉል ብልህነትና አጉል የሆነ መንገዶቻቸውን በተደጋጋሚ ተመልክቻለሁ። ይህ በእንዲህ እንዳለ ልክ በሳምንቱ በዕለተ ሰንበት አመሻሽ እዚሁ ቦታ ንጹሕ አየር ለመቀበል ጎራ ብዬ የሚስጥራዊውን የጣናን ነፋሻማ አየር እየተመገብኩ ቁጭ ብያለሁ። በቅርብ የምትገኘው የአባይና የጣና መገኛ ደብረ ማርያም ገዳምን በቅርብ ርቀትም አያታለሁ። አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዘላለም ሄደበት የሚለው ቃላዊ ግጥም እያስታወስኩ አባይና ጣና ደብረ ማርያም ላይ የሚያሳዩትን ድንቅ ትርኢት በዓይነ ሕሊናዬ እያመላለስኩ በተፈጥሮ አቀማመጥ እደመማለሁ። እጆቼን አጣምሬ ከአግድም ወንበር ላይም ተቀምጬ ክቡራን ገብርኤልና እንጦስ ደሴቶችን፣ ሰባቱ ገዳማትን የያዘውን ዘጌ ባሕረ ገብ ደሴትን በወፍ በረር የህሊና ቅኝት አልፌ በዘጌ ጊዮርጊስ አልፌ ኡራ ኪዳነ ምሕረትንም ታክኬ አቡነ በትረ ማርያም፣ አዝዋ ማርያም፣ ደብረ ስላሴንም አስሼ ታሪካዊውና ሃይማኖታዊ ዳራ መንፈስን የሚያድሱ ገዳማትን በህሊና ፈረስ እየጋለብኩ ከክብራቸው ብዛት ስከብር ከቅድስናቸውም ስቀደስ ከገዳማቱ ጋር ማዶ ለማዶ እየተያየን በትዝታ እወሰወስ ጀመር። ዓለምን የናቁ የብዙ ሊቃውንቶች መገኛ ነው ኦሪታዊው የጣና ቂርቆስ ቤተክርስቲያን፣ የዳጋ እስጢፋኖስ ግርማ ሞገስ እያሰብኩ በደስታ የሚመስል ቁጭት፣ በትካዜ በመሰለ የወደፊት ተስፋ በተዘበራረቀ ስሜት እዋኛለሁ። ያልተነገረ እውነት፣ ያልተገለጠ ሚስጥር፣ ለሀገርና ለዓለም የሚበጅ ሀብት በዚህ በጣና ላይ አለም። ይህ ያስቆጨኛል። ዘመን ዘመንን ገልጦ ጊዜም ጊዜን ወልዶ ዓመታትና አዝማናት ተቃይረው ምናልባት ዛሬ ተንተርሰን የተኛንበት ውድና ታምራዊ የሆኑ ቅርሶቻችን በዘመን ውስጥ የሚገለጥ እውነትን ይዘው ይመጣሉ የሚል ተስፋን ሰንቃለሁም። የማውቀው እውነት ስላለ እንጂ ቂልና ሞኝ ስለሆንኩም አይደለም ይሄ የምላችሁም። ከሰላሙ ሰላሜን ከነፋሱም ደስታዬን ሳላጣጥም ከተቀመጥኩበት በስተቀኝ በኩል ከሳምንት በፊት ከዚዋ ቦታ አካባቢ ያየኋቸው የውጭ ሀገር ዜጎች በተመሳሳይ ሰዓት ከዚህ ቦታ ላይ ያገኘኋቸው። ምናልባት ፈጣሪ ዛሬስ ለአንድ ነገር ይሆናል በድጋሚ እኔን ያገናኘኝ ብዬ ማሰብ ጀመርኩኝ። ከሁኔታውም ስረዳ ለጉዳዩ ከሚሰጡት ትኩረት ከመዝናናትና ፎቶ ከማንሳት የዘለለ እኒህ ሰው አንዳች ነገርን እየፈለጉ ወይም እያሰሱ ሊሆን እንደሚችል እርግጠኛ ሆኛለሁ። ከተወሰኑ የሐይቁ ላይ አሰሳ በኋላ ወደ ግራ፣ ወደ ቀኝ፣ ወደ ኋላ በመዞር በአቅራቢያቸው የሚያስተውላቸው ሰው እንደሌለ መቃኘት ጀመሩ። ሰው እንዳላስተዋላቸውና ሁሉም የየራሱን ወሬ ላይ እንደተጠመደ እሱ ላይ ትኩረት እንዳልሰጧቸው ሲረዱ ከጀርባ ያዘሉትን ቦርሳ ፈጠን ብለው በማውረድ በጉልበት በርከክ ብሎ ቦርሳቸውን ይፈቱ ጀመረ። ከአረንጓዴው ዘንባባ በስተጀርባ የሰውየውን ሁኔታ በአንክሮ እከታተላለሁ እና አስተውልም ጀመረ። ከታጨቀው ቦርሳ ምን ሊያወጣ እንደሆነ መገመትም አልቻልኩም። ከተወሰኑ ደቂቃዎች በኋላ ከታጨቀው ቦርሳ የአቅጣጫ መጠቆሚያና ጋዜጣን የሚመስል የተጠቀለለ ወረቀትን ሲያወጣ ተመለከትኩትም። አሁንም በድጋሚ ዞር ዞር በማለት የሰውን ትኩረት አለመሳቡን አረጋግጦ ከሰው እይታ ውጭ ሊያደርገው የሚችለውን ቦታ ውስጥ ሂዶ ሲወሸቅ ተመለከትኩትም። ለእኔ ግን ከቀደመው ይበልጥ በደንብ ይታየኝ ጀመረ። ከታጨቀው ቦርሳ ውስጥ ያወጣው ጥቅል ጋዜጣ ነገር መሬት ላይ ወጥሮ ሲያስተካክል ከአቅጣጫው ጠቋሚው ጋር ተደምሮ የባህር ላይ ካርታ ሊሆን እንደሚችል ገብቶኛል። አሁን ወደ ቀደመ አሰሳው ተመለሰና ከሁለት አቅጣጫ በተደጋጋሚ ይመለከት ጀመረ። ከጣና ሐይቅ ደቡባዊ ክፍል ወይም ከሰውየው ምዕራብና ወደ ሰሜን ምዕራብ ጣና እንደማለት ነው።
አሰሳውን ቀጠለም። አቅርቦ የሚያሳየውን ውድ ቴሌስኮፕና ካሜራውን በተደጋጋሚ ምዕራብና ሰሜን ምዕራብ ላይ ተክሏል። ከመሬቱ ጋር የወጠረውን ካርታ ላይ በያዘው ብዕር ምልክቶቹን በተደጋጋሚ ያደርጋል። እኔ አንድ ጥያቄ ውስጥ ገባው። በተደጋጋሚ ወደ ምዕራብና ሰሜን ምዕራብ የሚመለከተው ምን ፍለጋ ነው የሚል ነው። ብዙ ጊዜ እያየን የማናስተውላቸው እንዲሁም ቸላ እያልን የምናለፋቸው በርከት ያሉ እንዲህ አይነት እና መሰል ጉዳዮች ለእኔ በግሌ ብዙ ዋጋ ሲያስከፍሉ አይቻቸዋለሁ። ስለዚህ ይህንን ጉዳይ እውነት እስከ መጨረሻው ለማየት ወስኛለሁ። በዚህ አቅጣጫ ሊገኙ የሚችሉ ገዳማት ላይ ይሆን ትኩረቱ የሚል ጥያቄ ውስጥ ወደኩም። ይህ መላምታዊ ሀሳብ በህሊና የተመላለሰብኝ ከሆነ የአቅጣጫ መጠቆሚያ እንዲሁም ካርታን ይዞ በሁለት አቅጣጫ የሚታሰሱ ገዳማት እነማን ይሆኑ ነው ጥያቄው። የሚያስሰው ዳጋን ይሁን ክቡራንን፣ ደቅን ይሁን ናርጋን፣ ጣና ቂርቆስ ይሁን ኡራ ኪዳነ ምሕረትን ሐሳቡም የለኝም። ከሰውየው ሁለንተናዊ እንቅስቃሴ አንጻር በሚስጥር የሚፈልገው አንድ ታላቅ ነገር እንዳለ ተረድቻለሁ። ነገር ግን ይህ የሚፈልገውና የሚያስሰው ምን ይሆን ለሚል ጥያቄ መልስን ከሰውየው በየትኛውም መልኩ ብዬ ማግኘት እንዳለብኝ ገብቶኛል። በተደጋጋሚ መልእክትን ለሰዎች በሳተላይት የስልክ መስመር ይደዋወላል። ከለበሰው የደረት ኪስ አነስ ያለች የሞባይል ስልኩን በተደጋጋሚ ያወጥታል። The far between the two monastery is 30 kilometer 67 degree north west and 23 degree of the west የሚል መልእክትን አስተላልፎ ስልኩን ሲዘጋ አዳመጥኩትም። ስለዚህ ይህ ሰው በሁለቱ ገዳማት መካከል ያለውን ርቀት እንደተናገረ ገባኝና ፈጠን ብዬ የተናገረውን ነገር በብጣሽ ወረቀት ላይ አስፍሬ ሰውየው የሚፈልጋቸው ገዳማት እነማን ናቸው የሚለውን ለመገመት ሞከርኩም። ስለዚህ የርቀትና የ angle ልኬታውን እኛም ካለንበት መነሻ refer አድርጎ ሊለካው እንደሚችል በመገመት በመካከላቸው የ13 ኪሎ ሜትር ርቀትና የ67 ዲግሪ north west እንዲሁም የ23 ዲግሪ west ሊለኩ የሚችሉ ገዳማት ማን ሊሆኑ እንደሚችሉ በያስኳት ብጣሽ ወረቀት መፈለግ ጀመርኩም። በመጀመሪያ የደቅ ደሴት ገዳማትን ርቀት ከዘጌና ከዳጋ እስጢፋኖስ በማነጻጸር ማስላት ጀመርኩም። ነገር ግን በመካከላቸው ያለው ርቀት ከ13 ኪሎ ሜትር የበለጠው ነው አገኘሁት። ስለዚህ ሌላ ስሌት ማስላት ጀመርኩም። ከሰውየው በተደጋጋሚ እይታ አንጻር በስተሰሜን ምዕራብና በምዕራብ አቅጣጫ ሊገኙ የሚችሉ ገዳማት እነማን ሊሆኑ እንደሚችሉ መርጫ ወጣሁ። በሰማሁት angle ና ርቀት ተጠቅሜ እኛ ካለንበት አካባቢ 5 ኪሎ ሜትር ሰሜን ምዕራብና 13 12 ኪሎ ሜትር ምዕራብ አቅጣጫ ርቀትን አስልቼም አገኘሁትም። አሁን ዋናው ጥያቄ የሚሆነው እኛ ካለንበት 5 ኪሎ ሜትር ወደ ሰሜን ምዕራብና 12 ኪሎ ሜትር ወደ ምዕራብ ሊርቅ የሚችል ገዳም አለ ወይ የሚለው ነው። ካለ በዚህ ገዳም ክልል ውስጥ ሰውየው የሚፈልገው ትልቅ ሚስጥር ሊኖር ይችላል የሚል ሐሳብ ውስጥ ወድቄያለሁ። የእጅ ስልኬን አውጥቼ በ map GPS ያሉበትን reference አድርጌ ካለንበት 12 ኪሎ ሜትር ምዕራብ ርቀት ላይ የሚገኘውን ስፍራ ስመለከት በሚገርም ሁኔታ ታላቁን ክቡራን ገብርኤል ገዳምን ጠቆመኝ። ሁለተኛው ቦታስ ማን ሊሆን ይችላል የሚለው ሌላ ጥያቄ ውስጥ ጥሎኛል። ይህንም በጉጉት የስልኬን Google Map GPS ካለሁበት 5 ኪሎ ሜትር ሰሜን ምዕራብ ርቀት ሊገኝ የሚችል ቦታ እንዲጠቁመኝ አዘዝኩት። ይህም ጥቆማ ደብረ ማርያም ገዳም መሆኑን ስመለከት አፌን በእጄ አስጫነኝ። ስለዚህ በእነዚህ ገዳማት ላይ ሊሰራ የታሰበ የጥንት መዛግብትን ለመመርመር ወይም የቅርስ ስርቆት ታስቦ ሊሆን ይችላል የሚል ጥርጣሬ አጫረብኝ። ስለዚህ ይህንን የውጭ ሀገር ዜጋ ማናገር እንዳለብኝ ወሰንኩና ወደ ሰውየው ለመጠጋት ሞከርኩም። አሁንም ጣና ላይ ባጉይ መነጸሩ እንዳፈጠጠ ነው። በተደጋጋሚ መልእክትን በሳተላይት በያዘው ስልክ ያስተላልፋል። ምን ብዬ ልጀምር በሚል ፈራ ተባ ሀሳብ ላይ ያለው የጎለነነ የእንግሊዝኛ ቋንቋ በቀኝ ጆሮዬ በኩል የሰላምታ ድምፅን ሰማም። ሰላምታዬን መለስኩም።
ፈቃደኛ ከሆንኩ አንድ ጥያቄ ሊጠይቀኝ እንደፈለገ ነገረኝና ተባበረው ዘንድ ተማጸነኝ። እኔም ይሁንታዬን ጭንቅላቴን በማንቀሳቀስ ገለጽኩለት። የጠየቀኝ ከሩቅ እንደ ዝንብ የሚታዩ ታንኳዎችን ምንነትና አሰራር ነበረ። እኔም ደንገል ከሚባል የባህር እጽዋት በባህላዊ መንገድ የሚሰሩ ጀልባዎች እንደሆኑ አስረድቼ ወደ ተከፈተው ቦርሳ አይኖችን ወረወርኩ። ገርበብ ብሎ ከተከፈተው ቦርሳ ሁለት ሽፋናቸው ትኩረትን የሚስቡ መጻሕፍቶችን ተመለከትኩ። የመጀመሪያው The Lost Image of Cross የሚል መጽሐፍ ሲሆን ይህም መጽሐፍ የተለያዩ ገዳማት በምዞርበት ወቅት ከአንድ አባት ቤት ያየሁት ነበር። አባ ፍቅረ ማርያም ከሚባሉ ካረጀች ጎጇቸው በኖራ አፈር ከተለቀለቀች ቤት ውስጥ ይህን ድንቅ መጽሐፍ ለጥናትና ምርምር የሚሰሩበትና ብዙ በርከት ያሉ ሐሳቦችን የሚያገኙበት እንደነበረ አስታውሳለሁ። ሁለተኛውና እጅግ ያስገረመኝ መጽሐፍ ከሽፋኑ ገጽ ላይ በሶስት ማዕዘን ውስጥ ዩቶፒያ የሚል ጽሑፍ መጽሐፉ ሽፋን ላይ በማየቴ ነው። ዩቶፒያ። አሁን ጥያቄ የሚሆነው በዚህ 12 ኪሎ ሜትር ምዕራብ አቅጣጫ 5 ኪሎ ሜትር ሰሜን ምዕራብ በመካከላቸው 13 ኪሎ ሜትር ርቀት ያለው የሶስት ማዕዘን ክልል ውስጥ አንዳች ዩቶፒያ በሚል ትርጉም ጋር የሚገናኝ ሚስጥራዊ ነገር ሊኖር እንደሚችል ገምቻለሁ። ከታጨቀው ቦርሳ ውስጥ ያየኋቸው እኒህ መጻሕፍት ከዚህ ቀደም በተለያዩ አጋጣሚ በገዳማውያኑ ተመራማሪና ታላላቅ ሰዎች ዘንድ ሲነገሩ ሰምቻለሁ። በተለይ የተለየ መልእክት ያለው ሽፋን መጽሐፉ በሶስት ማዕዘን ውስጥ ከተጻፈው ዩቶፒያ ከሚል ቅኔያዊ ትርጉም ጋር ተጣምሮ አንዳች ያልተገለጸልኝ እንቆቅልሽ እንዳለ ተረድቻለሁ። ይህ ሰው የምን ሀገር ዜጋ ሊሆን እንደሚችል መገመት አልከበደኝም። ምክንያቱም ከለበሰው ውሃ መሳይ ቲሸርት ከግራ ደረቱ ላይ በእኩል መደብ ከታች ወደ ላይ ጥቁር፣ ቀይ፣ ቢጫ ያለው ሰንደቅ ዓላማ በሰማያዊ ቀለም Great Germany የሚል ጽሑፍን ተመልክቻለሁና ይህ ሰው ጀርመናዊ ዜግነት ያለው ሰው እንደሆነ ሳውቅ ይባስ እልህና ቁጭት ጨመረብኝ። ምክንያቱም ምን ያክል የምርምር ስራዎችን በኢትዮጵያውያን ገዳማትና አድባራት ላይ በሴራ በተሸፈነና በተጀቦነ እንቅስቃሴ እንደሚያደርጉ አውቃለሁና። ካየብኝ ትኩረት የተነሳም ከአጠገቤ ራቅ አይነት እይታ አይቶ ትኩረቱን ወደ ስራው መለሰም። እኔም ቁሜ ከነበረበት ቦታ ራቅ ብዬ ሰውየውን ሁናቴ በአጽንኦት እከታተል ጀመር። ብዙ ጊዜ የውጭ አገር ዜጎች እሁድ ከቀኑ 9 ሰዓት በኋላ ከሌሎች ቀናት በተለየ በጣና ላይ የሚያደርጉትን አሰሳና ሚስጥራዊ ፍለጋ እንዲሁም የነፋሳቱን ምንጭና የአነፋፈስ ስርዓቱን የመልክዓ ምድር አሳሾች፣ የጥናት የቅርስ ተመራማሪዎች በትኩረት ይመረምሩታል። በዚህ ቀንና ሰዓት በልዩ ትኩረት ምርምራቸውን እንደሚያደርጉ ለስራ በምጓዝባቸው በጣና ባህረ ገብ አካባቢ የሚኖሩ የዘጌና የጎርጎራ አካባቢ ማህበረሰቦች እንዲሁም ኑሯቸውን በሐይቁ ላይ የመሰረቱ ባህር ጠላቂዎች፣ ዋናተኞች ለምን እንደሆኑ ባናውቅም እሁድ በተመሳሳይ ሰዓት በዚህ አካባቢ ነጮች ይርመሰመሳሉ በማለት ይናገራሉ። በእርግጥ ይህ ሰዓት ለምን እንደሚመርጡ በነጮች ብዙ መላምታዊ ንግርት ቢወራም እውነታው ግን መለኮታዊ ኃይል የሚገለጥበት ሚስጥር ስላለ ነው። ይህንን ስላችሁ ምናልባት አዲስ ሐሳብና ሰምታችሁት የማታውቀው ሊሆን ይችላል። እውነት ነው። በዚህ ሰዓት መለኮታዊ ሚስጥር በጣና ሐይቅ አካባቢ በተፈጥሮ በኩል ይገለጣል። የነፋሱ አነፋፈስ፣ የሞገዱ አጣጣል፣ የማዕበሉ ዑደት ሳይቀር ምህዋሩን ይቀይራል። ልዩ የሆነ የዕጣን ሽታም ከምስራቅና ከምዕራብ በኩል ይነፍሳል። ይህንን በዘጌና አካባቢዋ በሚኖሩ ሰዎች የተረጋገጠ ነው። በጣና ሐይቅ አካባቢ የሚኖሩ መነኮሳት እንዲሁም በገዳማውያኑ አካባቢ ያሉ ምዕመናንን ብትጠይቁ ይህን ያረጋግጡላቸዋል። ይህ የነፋስ አነፋፈስ፣ የሞገድ አጣጣል፣ የማዕበሉ ዑደት ሳይቀር ምህዋሩን ይቀይራል ስላችሁ ሳይንሳዊ በሆነ መንገድ በቅርብ ጊዜ የተረጋገጠ ማስረጃም የወጣበት ሐሳብ ነው። የአቡሻህር ሊቃውንት አባቶች ቀመርን ቀምረው ዘመንን ተንትነው የሚያስረዱ ሊቃውንት እንዲህ ይላሉ።
ይህ የሚሆንበት ምክንያት ታላቁ ሄኖክ እንዳለው ዓለምን የሚመግቡ አራቱ የሰላምና ስምንቱ የመዓት ነፋሳት የ12ቱ ነፋሳተ መስኮት በዕለተ ሰንበት ራሳቸውን እያደሱ ወደ ዓለም የሚነፍሱና ዓለማቱን የሚመግቡት የመነሻ ምንጫቸው እዚሁ ቦታ አካባቢ በዚሁ ቀንና ሰዓት እንደሆነ አበው ይናገራሉ። ልብ በሉ። ይህ የጣና አካባቢ በመጽሐፍ ቅዱስ የተገለጠው ታላቁና ገናናው ገነትን ከሚያጠጧት ታላቁ ወንዝ አንዱ አባይ ግዮን መነሻ መሆኑን አንዘንጋ። ይህ መለኮታዊ ባህሪው የሚገለጥበት ዋና ምክንያት ውሃው ከምድር ሳይሆን ከሰማይ ነው የሚል አመለካከት ባላቸው ምዕመናንና አባቶችም እንደ ማስረጃ ሆኖ ይቀርባል። ከዚህም የተነሳ ብዙ ተመራማሪዎች የሚመርጡት ጊዜ ይህንን ሰዓት እንደሆነ ስለማቅ ቶሎ ሊሄድ አልፈቀድኩም። ሁኔታዎችን ለማየትና ተረጋግቶ ለመጠበቅ ሞክሬያለሁ። ብዙ ጊዜ ከእንግሊዝና ከጀርመን አካባቢ የሚመጡ ሰዎች፣ በተለይ ታላላቅ ተመራማሪዎችና ተጽዕኖ ፈጣሪ ሰዎች ራሳቸውን እንደ መልአክ የሚያዩ የአልያን ዘሮች ነን ይላሉ። የወደቁ መላእክት ዘሮች እንደማለት ነው። ይህንን ብለውም ስለሚያስቡ ከሰው ልጆች ራሳቸውን አግነው ይመለከታሉ። ስለዚህ ይህንን ጀርመናዊ የሚያስበውንና የሚፈልገውን ቀድሜ ማሰብና ማወቅ ስችል ብቻ ነው ትኩረት ሰጥቶ ስለሚፈልገው ነገር ሊያናግረኝና ሊያወራኝ የሚችል የሚል ሐሳብ መጣልኝ። ከታጨቀው ቦርሳው ውስጥ ያየኋቸው መጻሕፍቶች እረፍት አሳጥተው ያቀዘብዙኝ ጀመረ። አእምሮዬ ጥያቄ ላይ ጥያቄ ይወልዳል። ለምንና እንዴት ይለኛል። ትቼው የማልሄደው ዕዳ ውስጥ እንደገባው ተረዳው። ይህ ዩቶፒያ የሚል ጽሑፍ በሶስት ማዕዘን ውስጥ ተጽፎ የተቀመጠበት ሚስጥራዊ ኮድ ምን ሊሆን ይችላል የሚል ጥያቄ አይምሮዬን ወዲና ወዲያ ይንጠኝ ጀመር። ከታጨቀው ቦርሳ ስር የተመለከትኩት ዩቶፒያ የሚል ሽፋን በሶስት ማዕዘን ውስጥ መቀመጥ በአንድ ወቅት ከአባ ፍቅረ ማርያም ከበዓታቸው ከተደረደሩት መጻሕፍት ውስጥ አንስተው እንዳነብ የጋበዙኝ መጽሐፍን አስታወሰኝ። ይህ ማለት ምናልባት ዛሬ የተገኘሁበትና ከዚህ ሰውዬ ጋር የተገናኘሁበት ምክንያት በእግዚአብሔር ፈቃድ ሊሆን ይችላል፣ እንዲሁ ተራ አጋጣሚም አይሆንም የሚል ግምት ውስጥ ወድቄያለሁ። እንደዚህ መጽሐፍ አገላለጥ ዩቶፒያ የሚለው ስያሜ 1516 ቶማስ ሙር በተባለው ዓለም አቀፍ ታዋቂው የታሪክ ተመራማሪ የተነገረላት ምናባዊ የምትመስል ሉዓላዊት ሀገር የሚል ትርጉም የሚሰጥ ነው። ይህ በእውነቱ ያስደንቃል። ምናልባት እናንተም ማረጋገጥ የምትችሉት ጽሑፍ ነው። ይህ ዩቶፒያ የሚል ስያሜው ትርጉሙም ሲገለጥ ፍጹም ሰላማዊ ገነት ቦታ፣ የገነት ጠባቂ ሕዝብ በማለት ይገልጻታል። ይህንን ዩቶፒያ የሚል የሽፋን ገጽ ስመለከት አእምሮዬ ቀጥታ ከአባ ፍቅረ ማርያም ጎጆ በምናብ ወሰደኝ። ዩቶፒያ የሚለው የስም ትርጓሜ ከሶስት ማዕዘን ክልል ውስጥ እንዲጻፍ ያስፈልገው ነገር ምንድን ነው ሚስጥሩ የሚለው ሌላ ጥያቄ አእምሮዬ ላይ መጣም። ይህ ከባድ ጥያቄ ውስጥ ገብቼ በቁመት ዘለግ ያለውን የውጭ ሀገር ዜጋ በዓይነ ቁራኛ እከታተለዋለሁ። አሁን ዋናው ጥያቄ የሚሆነው ይህ ነው። ይህ ያየሁትና በሽፋን ገጹ በሶስት ማዕዘን ውስጥ ያለችው ዩቶፒያ አንዳች ቁርኝት እንዳለው ተረዳሁም። ስለዚህ በዚሁ 12 ኪሎ ሜትር ምዕራብ አቅጣጫ፣ 5 ኪሎ ሜትር ሰሜን ምዕራብ፣ በመካከላቸው 13 ኪሎ ሜትር ርቀት ያለው የሶስት ማዕዘን ክልል ውስጥ አንዳች ዩቶፒያ የሚል ትርጉም ጋር ባስገባው የማገኘው ሚስጥራዊ ነገር ሊኖር እንደሚችል ገምቻለሁ። ይህ ማለት በ12 ኪሎ ሜትር ምዕራብ አቅጣጫ ካለው ክቡራን ገብርኤል እንዲሁም 5 ኪሎ ሜትር ርቃ ከምትገኘው ደብረ ማርያም በመካከላቸው 13 ኪሎ ሜትር ርቀት ውስጥ ባለው የሶስት ማዕዘን ክልል ውስጥ ዩቶፒያ የሚለው ትርጉም ሳስገባው በሚገርምና በሚደንቅ ሁኔታ ይህንን ትርጉም ሰጠኝ። ዩቶፒያ የሚለው ፍጹም ሰላማዊ የሆኑ ገነት ቦታና በሶስት ማዕዘን ክልል ውስጥ ደግሞ የተቀመጠው የዚህ ገነት ቦታ መገኛው እክል ክልል መሆኑን ተረዳው። በመገረምና በመደነቅ ካለውበት ፈዝዤ ቀረው። ፀሐይ ወደ ማደሪያዋ እየገሰገሰች ጀንበሯም እየደበዘዘች ነው።
ሰው ራቅ ራቅ ብሎ ከተቀመጠበት ቦታው እየተነሳ ወደ ማደሪያው እየገሰገሰ ነው። የሐይቁ ማዕበል በነፋሱ እየተገፋ በማን አለብኝነት ሸዋ እያለ ማዕበሉን እያስፈነጠረ በፍንጣቂ አካሉ ባዶ መሬት ላይ ይዘረራል። ከሰሜንና ከምዕራብ በኩል ከገዳማቱ በር በኩል ጣና የሚያመጣው ነፋሻማ አየር የሐይቁን እርጋታ፣ የውብ ዛፎቹን ሰላም ያውካል። ወደ ነጩ ተጠጋሁና "Sir, can I help you?" አልኩም። በፍጥነት ዞር ብሎ አየኝና ምስጋናውን ሰጥቶኝ እርዳታ እንደማይፈልግ ገለጸልኝ። በነጩ ከልክ ያለፈ ንቀትና እብሪት ተበሳጨሁ። በመቀጠል በተሰባበረ እንግሊዝኛ ቋንቋ እንዲህ አልኩት። አንተ የምታስበውና የምትፈልገው ነገር ቀድሜ ተረድቼዋለሁ አልኩት። በማፌዝ እይታ ተመለከተኝና ስራውን ቀጠለ። I know where is found the far between two monastery is 30 ኪሎ ሜትር 67 degree north west and 20 degree of the west በማለት ደፈር ብዬ ነገርኩት። እኔ ወዳለሁበት እየተመለከተ "What do you say?" አለኝ። ይህም ትኩረቱን ሲሰጠኝ በመመልከቴ ደስ አለኝ። Yes sir, I know all about your browsing behind ጣና in Ethiopia. What do you find in the region of 12 kilometer west, 5 kilometer north west and 13 kilometer distance between them and inside the triangle region? What does that mean Ethiopia? አልኩት። ይህም ነጭ ከመቅስፈት የተለየ የመደነቅ ባህሪ እናመጣና ስራውን ትቶ ወደ እኔ ዞር ብሎ "How can you know about this?" በማለት ተጠጋኝ። አሁን ትኩረት ሰጥቶ ሊያወራኝ የሚችለው ሚስጥር ስላለኝ የአልያን ዘሮች ነን ብለው የሚያስቡትን ጀርመናዊውን እብሪት ልባቸውን በአቅሜ የኢትዮጵያውያን አባቶች ታላቅ እንደሆኑ የምመሰክርበት የጀብድ መድረክ ላይ የቆምኩ ያክል ተሰማኝ። ከመነጸሩ ባሻገር የሚታዩ አይኖቹን አጥብቦ እንዴት እኒህን ልታውቅ ቻልክ አለኝ። እኔ ፈጠን ብዬ የጠቢባኑ የአባቶቼ ልጅ እኮ ነኝ ብዬ ፈገግ አልኩት። ከታጨቀው ቦርሳው ገጿ የበዛ dictionary አወጣ። መጽሐፏ የግዕዝ ቋንቋን በእንግሊዝኛና በጀርመንኛ ቋንቋ ተርጉማ የያዘች መዝገበ ቃላት ነበረች። ጥራዟ ካማረ መዝገበ ቃላት ውስጥ አንዳች ብጣሽ ወረቀትን አወጣና በተረጋጋና በለሰለሰ ቃላት በርከክ ብሎ ጥያቄዎችን እንዲጠይቀኝና ለጥያቄዎች ሁሉ መልስ እንደምሰጠው በጽሞና ይለምነኝና ይሸነግለኝ ይጠይቀኝም ጀመረ። ውድ አድማጭና ተመልካቾቼ፣ ለአድማጭ ለተመልካች እንዳያሰለች በማለት ይህን የገጠመኝን ታምር አስደናቂ ነገር ምናልባት ለእናንተ ይጠቅማል ብዬ ያሰብኩትን ልክ ይዤላችሁ እየቀረብኩ ነው። አጓጊውን አስደናቂውንና እጅግ እጅግ እንዲህም አለ የሚያስብለውን ታሪክ ደግሞ በቀጣይ ክፍል እንዲሰራላችሁ ከፈለጋችሁ በሀሳብ መስጫ ሳጥን አስቀምጡልኝ። ይህንን ታሪካዊ ጽሁፍ የማቀርብላችሁ ዋናው ምክንያት ይሄ እኛ የምናውቃት ኢትዮጵያ ላይ ላይዋን ነው፣ ግልብ ግልቧን ነው። እኔ በህይወቴ በጣም በጣም በርካታ ቦታዎችን ሄጃለሁ፣ ተጉዣለሁ፣ አውቄያለሁ፣ ተረድቻለሁ ብዬ አምናለሁ። በእርግጥ የኢትዮጵያ ጥንታዊ ማንነት ከባህር ላይ የሆነች ነገር ጨልፎ ይሄ ነው እንደማለት ያክል ነው ብዬ ነው ማምነው። ያልተጠና፣ ያልታወቀ፣ ያልተኖረ ማንነት ነው ያለን። ስለዚህ እናንተም ከሰማችሁ ካደመጣችሁ በኋላ ለሰዎች like እና subscribe share ስታደርጉት ይደርሳል እና ቅንነታችሁ በዚሁ አይለየን። ለልጆቻችሁ ለቤተሰቦቻችሁ እንዲያደምጡ አድርጓቸው። ታሪካቸውን ይወቁ። ኢትዮጵያ በድህነቷ፣ በችግሯ፣ በጦርነቷ፣ በመከራዋ ብቻ ነው የምትታወቀው። እንዲህ አይነት ዓለም አድፍጦ የሚፈልገው ታምራዊ ቅርስና ታምራዊና ጥንታዊ ማንነት እንዳላት ሁላችን ልናውቅና ልንረዳ ይገባናል። ይህንን ስታውቁ በሀገራችሁ የመኩራት፣ ህዝባችሁን የመውደድ፣ ታሪካዊና ሃይማኖታዊ ማንነታችሁን የማክበርና በሌሎች የነጮች western ና አሜሪካውያን ባህል ያለመጠለፍ ማንነትን ታዳብራላችሁ። እኛ በራሳችን ከፍታ ውስጥ ስንገባ ነው ታላቅ የምንሆነው። ታላቅ ነበርን ታላቅ እንሆናለን ሲባል ወደ ትላንቱ በመመለስ ከትላንት ጋር በመታረቅ ጥንታዊና ታሪካዊ ማንነቶቻችን በመረዳትና በማወቅ ነውና እናንተ ለሰዎች አጋሩ። ክፍል ሁለትን ደግሞ ይዤላችሁ እመጣለሁ። የሚያጓጓውን እጅግ የሚያጓጓውን እንዲሁም በሶስት ማዕዘን ክልል ውስጥ በጣና ሐይቅ ስለተገኘው ዝርዝር አድርጌ እነግራችኋለሁ።
በዚህ በነገርኳችሁ በ67 እና በ23 north west እና west ሂሳባዊ ቀመር የተገኘውን ታምር አሳያችኋለሁ። እዛ በኋላ ይሄ ነጭ ወደ ህግ አቅርቤ ከዛ አሳዛኝ የሆነውን የህግ ምላሽ ሁሉ እነግራችኋለሁ። በሰሜን ስለሚፈልጉት ታላቅ ሚስጥራዊ ቦታ ደግሞ እነግራችኋለሁ። እጅግ የሚያስደንቅ ቦታ ነውና ይህን ሁሉ ይዤላችሁ እመጣለሁ። Like አርጉት፣ subscribe አርጉት፣ share አርጉት። ዓለም ይወቀው፣ ዓለም ይስማው። ቅንነት፣ ደግነት ይስፈን በዓለማችን ላይ። ሰላም ለሁላችን እላለሁ። ሰላም።